ጸጉሬ አያድግም ለምትሉ ጸጉራችሁ ያድጋል። ባሚያ ተጠቀሙ። ባሚያውን ከሩዝ ጋር በማዋሃድ ባሳየኋችሁ መሰረት በመጠቀም የጸጉራችሁ ላይ ያለውን የደም ዝውውር እንዲጨምር ያደርጋል። የደም ዝውውራችን ሲጨምር ደግሞ የጸጉር እድገታችን ይፋጠናል። ሁል ጊዜም ጸጉራችን ላይ የምናወጣቸው ነገሮች የደም ዝውውር የሚጨምሩ መሆን አለባቸው። ያገኛችሁትን ነገር ጸጉራችሁ ላይ ማድረግ ሳይሆን ያንዳንዱ ጸጉራችሁ ላይ የምታደርጉት ነገር ምን ምን ጥቅም አለው የሚለውን ከግንዛቤ በማስገባት የሚስማማችሁን ነገር ጸጉራችሁ ላይ ያለውን ነገር በመገንዘብ ጸጉራችሁ ላይ አድርጉት። የደም ዝውውራችን ፈጣን በሆነ ቁጥር የጸጉር እድገታችን በጣም ፈጣን ይሆናል። ያ ሲሆን ደግሞ የሚያምርና ቆንጆ ጸጉር ይኖረናል ማለት ነው። አመሰግናለሁኝ። ተጠቀሙት፣ ትወዱታላችሁ። ሁል ጊዜ እንደምናገረው ማሳጅ ወሳኝ ነው። ስታደርጉ ጸጉራችሁን ብዙ ጊዜ መሬቱን የራሳችንን ቅል ብቻ ሳይሆን ዛላውን፣ ቁመቱን ሁል ጊዜ እንደማሳያችሁ ዛላውን በደንብ ማሳጅ አድርጉት። እንደዚህ ሳብ እያረጋችሁ፣ በጣም ሳብ ሳታደርጉ በመጠኑ ማሳጅ አድርጉ። መሬቱ ላይ ብቻ ዘይት አፍሳችሁ ማሳጅ አድርጋችሁ አትተው። ምክንያቱም ዛላውም ይፈልጋል፣ ዛላውም የእሱ አካል ነውና ማለት ነው። በደንብ አድርጋችሁ በጣም ሳትስቡት በመጠኑ ቀስ እያላችሁ ቀቡት። ከዛ ስትቀቡት እንደዚህ ራሱ የሆነ በቃ ይታዘዛል። ማንኛውም ኩርንችችም ይሁን ለስላሳም ይሁን ማንኛውም ጸጉር ቢሆን እንደዚህ ዛላውን ስትቀቡት ይታዘዛል ማለት ነው። እኔ ቅባቴን የምትጠቀሙ ሰዎች በአጠቃላይ በዚህ መልኩ ተጠቀሙት። ያው ታውቁታላችሁ፣ ምንም ጥያቄ የለውም። ቅባቴ በፍጥነት ነው የሚያለሰልሰው። በተለይ እንደዚህ ለልስላሴ በቃ በጣም ነው። ይኸው እንደምታዩት መጀመሪያ ላይ የሆነ እንትን ነበረ። ከዛ እንደዚህ በአንድ አፍታ moisturize ያደርገዋል ቅባቴ ማለት ነው። ስትጠቀሙ ዘይቱንም ቅባቱንም ሁለቱንም ተጠቀሙት። እንደዚህ ጸጉራችሁን እየከፋፈላችሁ ስትቀቡት አንደኛ ጸጉራችሁ አይበጣጠስም፣ አይጎዳም፣ ምንም አይሆንም ማለት ነው። ግን አንዴ አጅባችሁ ቀብታችሁ የምታበጥሩት ከሆነ ይጎዳል። ምክንያቱም አንዴ ማበጠሪያ ያስገብታችሁ ከምታበጥሩ ይልቅ እንደዚህ እያረጋችሁ ጸጉራችሁን እንደዚህ ክፍልፍል እያረጋችሁ በትንሽ በትንሹ እየቀባችሁ ብትንከባከቡት ጸጉራችሁ እመኑኝ እመኑኝ ያመሰግናችኋል። ፈጣን የሆነ እድገትም ታዩበታላችሁ። ጸጉር ትዕግስት ብቻ ነው። አያድግም የምትሉ ሰነፍ ሴቶች ጸጉራችሁን ተንከባከቡ።